ዘመነኛው የዲጂታል አብዮት የዓለምን መልክ በአንድም ይሁን በሌላ መቀየሩን ቀጥሏል። ሀገራትም በመስኩ አቅማቸውን የሚያሳዩበትን እድል ከመፍጠር ባሻገር የዘመኑ የቴክኖሎጂ ውጤቶችን ለዜጎቻቸው እንዲያቀርቡም አስችሏል። ኢትዮጵያም ከልዩ ልዩ የአገልግሎት አይነቶች እስከ ተጨባጭ የቴክኖሎጂ ውጤቶች ላይ በማተኮር አይቀሬ ወደ ሆነው የዲጂታል ዓለም እየገባች ትገኛለች። ታዲያ በዚህ ጉዞ ውስጥ ተተኪውን ትውልድ ተሳታፊ ማድረጉም አልተዘነጋም። ወጣት ሰለሞንና ዲቦራ ደግሞ ለዚህ ምስክር ይሆናሉ።
ወደ artificial intelligence ስንመጣ ዘጠነኛ ክፍል ነበርኩ፣ high school ተማሪ ነበርኩ። በዛን ጊዜ የነበረኝ አንዳንድ skill ኦች ነበሩ። IoT based የሆኑ ፕሮጀክቶችን ከዛም በፊት ምናምን ሰራ ነበረ። ግን ወደ AI ዩ deep የገባነው ይሄ ኢንስቲትዩት ከገባን በኋላ ነው። እና በዚህ ኢንስቲትዩት ውስጥ ደግሞ ብዙ machine learning፣ deep learning፣ ብዙ ብዙ skill ኦች ላይ ትኩረት አድርገን እውቀቶችን እንዲሁም ደግሞ ልምዶችን ምናምን ያገኘንበት፣ እንዲሁም የተሻለ mentorship ም ስለነበረ ከተለመደው የማስተማር ስነ ዘዴም ወጣ ብሎ በብዙ demo ዎችን እያደረግን ነው even የምንማረው እና ብዙ skill ኦችን ያገኘሁበት።
በጣም ጥሩ ፕሮግራም ነበረ። በትምህርት ዘርፍ ብቻ ሳይሆን ከሰውም ጋር አንድ ላይ በመስራት ያስተማረን ነው። በትምህርት ዘርፍ ስናይ በእነኚህ ውስጥ 6 ሳምንት ነው። 2ቱ ሳምንት dedicate የተደረገው ለፕሮግራም ለፕሮጀክት ለመስራት ነው። አራቱን ግን ለመማር ነበር። እያንዳንዱ ሳምንት specific የምንማረው ነገር ነበረ። የመጀመሪያው ሳምንት ላይ ስለ Python programming ነው የተማርነው። ሁለተኛ ሳምንት ላይ ስለ ሮቦቲክስ ተምረናል። ሶስተኛውም ላይ ስለ IoT ተምረናል። እና እነኚህን ስንማር አንደኛ ከዚህ በፊት እንደነገርኩህ Python ብቻ ነበር ማውቀው እና ሌሎች ነገሮችን እንዳውቅ ረድቶኛል። አሁን ለምሳሌ ስለ IoT ብዙ ማውቀው ነገር አልነበረኝም። እንደዛ እንድማር አድርጎኛል። እነኛ ደግሞ ፕሮጀክት የምንሰራባቸው ሳምንቶች ላይ ደግሞ አብሬ ከሰው ጋር መስራት እንዴት እንደምችል፣ ስለ problem solving እና እነኚህን skill ኦቼን እንዳዳብር ረድቶኛል።
ወትሮም ለዲጂታሉ ዓለም የተለየ ቅርበት ያላቸው ወጣቶች የ artificial intelligence ባዘጋጀው የክረምት የስልጠና እድሎች ተሳታፊ ሆነዋል፣ አቅማቸውንም አጎልብተዋል። ይህም የቴክኖሎጂ ስራዎቻቸውን ከሀሳብ ወደ ተጨባጭ ፈጠራ እንዲያሸጋግሩ አግዞናል ይላሉ።
ይህ communication app ያው machine learning based የሆነ ፕሮጀክት ነው። Gesture ኦችን detect ያደርግና ወደ አማርኛና እንግሊዝኛ እንዲሁም በ sound ይቀይራል ማለት ነው። ያ ማለት in that way መስማት የማይችለውን አካል ከ sign language ከማይችለው ግለሰብ ጋር አግባባ ነው ማለት ነው። ስለዚህ ይሄንን የ communication medium ነበር በዛን ጊዜ የሰራሁት። በአሁኑ ሰዓት ደግሞ ከ training በኋላ even የ Ethiopian Artificial Intelligence ካጠገባችን ስለሆነ፣ ከወጣንም በኋላ ጎናችን ስለሆነ፣ አሁን ራሱ GCLET ወይም ደግሞ Game Centered Learning Ethiopian Project የሚባል ፕሮጀክት ውስጥ እየሰራው ነው።
እዚህ ከመግባቴ በፊት አሁን እንዳለሁበት ደረጃ ላይ ብዙ ተሳትፎ አልነበረኝም። ግን በትምህርት ቤታችን ውስጥ የ IT ና የ innovation club ተሳታፊ ነበርኩኝ እና ሌሎች ነገሮችንም እንደ Python programming እሞክር ነበር። አሁን በእኛ generation ላይ ያሉት ሰዎች ብዙ ያልተነካ እንትን አለ፣ intelligence አለ፣ የሚያውቅ ሰው አለ እና ይሄንን ነገር ማዘጋጀታቸው እና ይሄንን platform መኖሩ ይሄንን tap ለማድረግ ይጠቅመናል። ይሄንን ያላቸውን የሰዎችን skill፣ የተማሪዎችን skill ለማሳየት ይጠቅመናል። እና አሁን እነኚህ መጨረሻ ላይ የሰራናቸው ፕሮጀክቶች ለእኛ ብቻ ሳይሆን ሀገርንም የሚጠቅሙ ናቸው እና ይሄንን እንትን ማለታቸው፣ እንደዚህ አይነት ፕሮግራም ማዘጋጀታቸው በጊዜ ይሄንን skill ን ሀገር እንዲጠቅም ያደርጋል ብዬ አስባለሁ።
የክረምት የስልጠና መርሃ ግብሩ የሰው ሰራሽ አስተውሎት ቴክኖሎጂን በተመለከተ ከጽንሰ ሀሳብ እስከ ተግባር የሚኖራቸውን ጉዞ በእጅጉ እንደሚያቀል ታምኖበታል።
በተለይ የ artificial intelligence ቴክኖሎጂ ላይ ብቁ የሆነ የተማሪ የሰው ኃይል በማፍራት በኩል ለምናደርገው ሂደት ከታዳጊዎች ላይ መጀመራችን ለወደፊት ሀገራችን በዚህ ዘርፍ ላይ የሰለጠነ የሰው ኃይል እንዲኖራት ለማስቻል በምናደርገው ሂደት ላይ የራሱን መሰረት የሚጥል ይሆናል። ከዚህ በፊት ሶስት ዙር ስልጠናዎችን አድርገናል። እስካሁን ድረስ ያስተማርናቸው ልጆቻችን በዛው የተማሩትን ቀጥለው በበጋው ክፍለ ጊዜም ቢሆን ሙያቸውን ከፍ ለማድረግ በትኩረት ይሰራሉ። ለዛም ነው በልዩ ትኩረት ለታዳጊዎች የሚሆን curriculum ቀርጸን እያስተማርን የምንገኘው። ስለዚህ ስለ artificial intelligence ቴክኖሎጂ እንዲያውቁ፣ እንዲማሩ፣ እንዲመራመሩ፣ ፕሮጀክት ቀርጸውም ደግሞ own እንዲያደርጉ ብሎም የሀገራቸውን ችግር መፍታት የሚያስችላቸውን አቅም እንዲያዳብሩ መሰረት ይጥልላቸዋል።
የኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲትዩት ተተኪውን ትውልድ ከዘርፉ ጋር ያለውን ቁርኝት በበለጠ ለማሳደግ በጀመረው የክረምት የስልጠና መርሃ ግብር በርካቶችን መጥቀም ችሏል።
ዛሬ የተገናኘንበት የነገ ተተኪዎች የሚፈሩበት ዓመታዊ የ artificial intelligence summer camp ፕሮግራም ተጠቃሽ ነው። ከ3 ዓመት በፊት በ15 ተማሪዎች የተጀመረው የ summer camp ስልጠና በ2023 ወደ 35 ተማሪዎች፣ በ2024 ከ211 ታዳጊዎች በማሳተፍ እጅግ ተስፋ ሰጪ ውጤቶችን አስመዝግበናል።
ዘንድሮ ለምዝገባ ያደረግነው ጥሪ ተከትሎ 300 የሚደርሱ ታዳጊዎችን በመምረጥ ፕሮግራሙን የቅበላ መጠን በመጨመር ዝግጅታችንን አጠናቀናል።
ኢንስቲትዩቱ ችግር ፈቺ የቴክኖሎጂ ፕሮጀክቶች እንዲስፋፉ የሚያደርገውን ጥረት እንደሚቀጥል፣ የስልጠናው ተሳታፊዎችም ለሀገር የሚተርፉ የፈጠራ ስራዎችን ያቀርቡ ዘንድ መልእክት ተላልፏል።
በርካታ የ artificial intelligence ቁልፍ መስኮች ይማራሉ። በቆይታቸውም የራሳቸውን ፕሮጀክት ሀሳብ እንዲያመነጩ፣ ዲዛይን እንዲያደርጉና በተግባር ውጤታቸውን እንዲያሳዩ ኢንስቲትዩቱ ሙሉ ድጋፍ ያደርጋል። ይህንን እድል ተጠቀሙበት፣ እወቁ፣ ፍጠሩ፣ ተነሳሱ። የወደፊቷ ኢትዮጵያ በእናንተ እጅ ላይ ናትና ራሳቸውን አዘጋጁ።
በሳይንስ ሙዚየም በተካሄደው የማስጀመሪያ መርሃ ግብር ላይ የኢንስቲትዩቱ ከፍተኛ የስራ ኃላፊዎች፣ ሰልጣኝ ተማሪዎች እንዲሁም የተማሪ ወላጆችና አሰልጣኞች ተገኝተዋል።